አወቀች አወቀች ሲሏት የባሏን መጽሐፍ አጠበች ይባላልና እኔ አንዳንድ ሰዎች ከብሩኬ በላይ ለሀይሚኛ እናስባለን የምትሉ ሰዎች ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? እንዴት አደራችሁ? ሁሉ ሰላም ሰላማችሁ ይብዛልኝ። እንግዲህ ያው እንደምናውቀው እንደምናየው የሀይሚ ጉዳይ በጣም ብዙ ሰው ሰብረዋል፣ በጣም ብዙ ሰው አሳዝኗል። በነገራችን ላይ ስሜትን እንደዚህ አውርታችሁ ሳይሆን ሆናችሁ ነው የምታዩት አይደለ? ስለዚህ ከሀይሚ ቪዲዮ ላይ ከትናንቱ በተለይ የመጨረሻው አካባቢ ላይ በቃ አልቅሳ ቁጭ ስትል ሁላችሁም ልባችሁን አንዳች የተሰማችሁ ስሜት አለ ብዬ አስባለሁ። በተለይ ሴቶች ስሜቱን ስለምናውቀው እና በጣም ከባድ ነበረ። እና አሁን ዛሬ የመጣሁበትን ነገር መጀመሪያ ሰው የመጀመሪያውን ሰምቶ ፍርድ ስለሚሰጥ ከመጀመሪያ ልንገራችሁ። እኔ እያሰብኩት ያለሁት ነገር ብሩኬ በልክ ተነሳስቶ እንደገና ደግሞ ዛሬ ሌላ ቪዲዮ ይዞ እንዳይመጣ ማድረግ ያለብን ምንድን ነው? ዩቲዩበሮችም comment የምጽፉ ሰዎችም ማለት ነው። ዩቲዩበሮች እንደዚህ ወታችሁ መናገር ትችላላችሁ ለጥፋችሁ። Comment ኦች ደግሞ እንዳውም ከትናንቱ comment ኣችሁ ላይ እየገባችሁ edit ታደርጉትና ከዛ በቃ ብሩኬ አቁም፣ ከዚህ ላይ ነገሩ ይበቃል፣ ከዚህ በላይ ከሄደ ጥሩ ነገር አይፈጠርም። እውነት ነው። ከዚህ በላይ አሁን ብሩኬ በልክ ተጋብቶ ሌላ ነገር ካደረገ የሀይሚ ጉዳይ በጣም አስቸጋሪ ነው የሚሆነው፣ ውስብስብ ነው የሚሆነው። ስለዚህ ብሩኬ ማቆም ስላለበት የሰው comment ም የሰው ንግግርም ደግሞ ተጽዕኖ ስለሚፈጥር በዚህ በዚህ ብሩኬን ማሸነፍ እንችላለን እና አቁም እያላችሁ ሁላችሁም እየገባችሁ ኮምቱ ማለት ነው። ሌላ ሌላ ነገር በምንጽፍበት ፋንታ የተሻለ ነገር እሱ እንዲያቆም አድርገን ልጁን መናገር እንችላለን፣ ብሩኬ ማለት ነው። ከዛ በተረፈ ግን መጀመሪያ እንደጠቀስኩላችሁ አይዟችሁ አይዟችሁ ሲባሉ ሰዎች በቃ ሌላ ታሪክ ነው የሚገቡት እና ማለት እንዴ አስተያየት ስትሰጡ አንደኛ ነገር ሚዛናዊ ሁኑ እንዴ፣ በተለይ ዩቲዩበሮች። ሲቀጥል ደግሞ ያነጋገር ለዛችሁ ይመር፣ አነጋገራችሁ አያምርም አንዳንድ ዩቲዩበሮች ማለት ነው ስላችሁ፣ ይሄን ስላችሁ እውነት እኔ በወንዶች ዙሪያ ነው አሁን የምናገረው። ወንዶች ዩቲዩበሮች እኔ በጣም ነው የምትገርሙኝ። በተለይ በወንድ ላይ አስተያየት የምትሰጡት ነገር በመጀመሪያ ሀይሚ ምን አይነት prank ነው ያደረገችው የሚለውን ነገር እስኪ ወደኋላ አለፍ ብላችሁ ገብታችሁ እዩት እስኪ። ከአንድ ጀምሮ እስከ ስንት ነበረ? ያንን ቪዲዮ ተመልክታችሁ አሁን ላይ አስተያየት ስጡ። ብሩኬ እያደረገዋል ያለው አሁን ላይ ሌላ ታሪክ እኮ አልፈጠረም። ሀይሚ የተናገረቻትን ቃል በቃል ነው እየደገማት ያለ። ምናልባት አነጋገሩ ነው እየደበራችሁ ያለ አውቃለሁ። ነገር ግን ሀይሚ የምትናገራትን ነገር፣ ሀይሚ ያደረገቻትን ነገር አንድ ባንድ እሱ ነው እያደረጋት ያለው አሁን ተገልብጦ ማለት ነው። በደንብ ጥልቅ ብላችሁ ብታዩት ከሀይሚ ተቃራኒ የሆነ ነገር የለም። አንድና አንድ የሚለየው የሚናገርበት አማርኛ ብቻ ነው። እና ሀይሚ prank የሰራች ጊዜ እንደዚህ ስታወሩ አልሰማዋችሁም። አሁን ምንድን ነው እንደዚህ አጋናችሁ ምናምን? አንድ ሰው ታዋቂ ከሆነ በኋላ ያ ሰው አውጥቶ ይጥላችኋል። ይህ ብለህ የተናገርከው ልጅ ማለት ነው። አሁን ይህን ምንድን ነው ትምህርት የምትሰጠው? ሰው ተነሳስቶ ብሩኬን እንዲጠላ በጣም ነው የሚያሳዝነው። ይህ አነጋገር ምንም አልተመቸኝም። ሀይሚና ብሩኬ ከመጀመሪያውም ታዋቂ ናቸው፣ የታወቁ ሰዎች ናቸው። አሁን አይደለም የታወቁት። ሲቀጥል ደግሞ ብሩኬ ለሀይሚ በጣም የሚያስብላት የሚጨነቅላት እንጂ በእሷ ላይ ተረማምዶ እሱን ታዋቂ የሚያደርግ ልጅ አይደለም፣ የሚጠቀምባትም ልጅ አይደለም። ይሄን ወደፊት የምታዩት ነገር ነው። ወደፊት ግን ዛሬ የተናገራችሁት ነገር ተቀምጦ ስለምታዩት ይቆጫችኋል። በእርግጠኝነት ነው የምነግራችሁ። በጣም ነው የምትቆጩበት። ስለዚህ የሌለ ታሪክ አትፍጠሩ ዝም ብላችሁ ማለት ነው እንዴ። መጀመሪያ ደረጃ ማለት ነው እናንተ እኮ ጎበዝ ናችሁ። በቃ ዩቲዩብ ይሄ በጣም አድርጋችሁ በደንብ edit ማድረግ ትችላላችሁ አይደለ? ያንን ነገር ወስዳችሁ ከመለጠፍ እስኪ በራሳችሁ edit አድርጉት። እንዴ እኛ እንኳን እስኪ ምናልባት ስለ ዩቲዩብ እውቀት የለንም፣ edit ስለማድረግ እውቀትም የለንም። እንደ ወስደን ብንለጣጥፍ የምሬን ነው የምላችሁ። እናንተ ግን ጎበዝ ናችሁ። ከዩቲዩባችሁ ላይ በደንብ ተጠንቅቃችሁ ነው የምትሰሩት እና ያንን ወስዳችሁ ከማድረግ በራሳችሁ መጀመሪያ edit አድርጋችሁ ለጥፉ እስኪ። አይደብርም? እንደዚህ አይነት ወስዶ የራሳቸውን እዛ ድርግም አድርገው ሌላ ታሪክ ማውራት። ሲቀጥል ደግሞ ሀገር ብርቁ ለሆናችሁ ሰዎች ማለት ነው፣ እናንተ ሀይሚን አሜሪካ መውሰድ ወይም ደግሞ ፈረንሳይ፣ ካናዳ መውሰድ የሀይሚን ፍቅር ይመልስላታል? የሀይሚን ልብ ይመልስላታል? አሜሪካ ብርቅ ነው እንዴ ለእናንተ? ሀይሚ እኮ እንደዚህ የተሰበረችው የአሜሪካ ቪዛ ቀርቶባት አይደለም እኮ። ከዚህ ጋር እኮ የምትወደውን ፍቅረኛውን ልታጣ ስለሆነ ነው እንደዚህ የተጎዳችሁ። ይህን እንኳን ማገናዘብ ያቅታችኋል እንዴ? እኔ ከዚህ ቦታ ወስዳታለሁ፣ እኔ ከዚህ ቦታ። ማንም ሰው እኮ ሀይሚን ይመኛት ይመኛታ 100 ጊዜ። የተመኛችሁ ሰው ሁሉ ያሰባችሁ ሰው ሁሉ ለእናንተ ትክክለኛ ሰው ነው ማለት አይደለም።
አንድ ሰው በዚህ ምድር ላይ የሚታደለው የሚወደውንና የሚያከብረውን ሰው ማግኘት ነው። ይህን መጀመሪያ ያገናዝቡ። ፍቅርና ሀገር ሲጀምር ምን ያገናኘዋል? አምጥታችሁ ወዲያና ወዲህ የምታወነጋግሩት። በእርግጠኝነት ይሄን የምትጽፉት ወንዶች ናችሁ ብዬ አስባለሁ። ሴት ልጅ እንደዚህ ልጽፍ አትችልም እንዴ! ከዛ ወስዳችሁ ባል ልትገዙላት ነው ወይስ ምን አስባችሁ ነው? እንደዚህ ብላችሁ ለጻፋችሁ ሰዎች በእርግጠኝነት ሁኜ የምነግራችሁ ብሩኬ በአእምሮም በሁሉም በአስተሳሰብም በደንብ ነው የሚበልጣችሁ ማለት ነው። በደንብ መስራት የሚችል ጀግና ወንድ ነው። ለዛውም ሁሉን ነገር አሟልቶ የሰጠው። የሁለታቸውን አንድነት የሁለታቸውን ፍቅር ብትፈልጉ ኑሮማ እንደዚህ ብላችሁ አትኮምቱም ነበረ። ከዚህ ላይ እየተሰራ ያለው ሌላ ታሪክ ነው። እናንተ ደግሞ ከዛ ስለ አሜሪካ ትፈተፍታላችሁ። አሜሪካ ምንድን ነው? ከዛ ሄዳችሁም እኮ ምን የሰው ሰው ሆናችሁ ነው እንጂ የምትቀመጡት እኮ ምን ዜግነት አይሰጣችሁም አይደለ እንዴ? ለዛ ነው ሀገር ብርቋቱ ነው ያልኳችሁ። እኔ በምነጋገረው ነገር እየተደበራችሁ ከሆነ ምንም ማድረግ አልችልም። በቃ ማለት እውነት ስለሆነ ነው የምናገረው ማለት ነው። እኔ እንደዚህ መሸፋፈን ሰው ምን ይለኛል ምናምን ሀቅ ሀቅ ነው በቃ ማለት የምትናገሩት ነገር ልክ ስላልሆነ፣ የምትሉት ነገር ልክ ስላልሆነ አሜሪካና ፍቅር የምታገናኙ ሰዎችን እናንተን እኔ በምንም ልገምታችሁ አልችልም። ሀይሚ ከብሩኬ ጋር ስለተጋጨች ብቻ አሜሪካ እንወስዳታለን፣ ከሌ እንወስዳታለን። ሲቀጥል ሀይሚ ነገሩን ስላልተረዳች እንጂ እሷ የተናገረችውን ነው ቃል በቃል እየተረጎመላት ያለው ብሩኬ። ግን በቃ የሴት ልጅ ችሎታና የወንድ ልጅ ችሎታ አንድ ስላልሆነ እሷ ቶሎ ብላ መናደድ ነው የመረጠችው። አይፈረድባትም። ደግሞ ያፈቀረ ልብ በጣም ከባድ ነው። ስለዚህ አጣዋለሁ ብላ ከመስጋቷ የተነሳ ያው ብዙ ነገሮችን ተናግራለች። በተናገረችው ነገር እውነት ለመናገር እኔ አልስማማም። ብትናደዱም አንዳንድ የምትቆጥቡት ነገር አለ። ሚዲያ ላይ ማውጣት የሌለባችሁና ማውጣት ያለባችሁ ነገር አለ። ግን ሀይሚ ሙሉ በሙሉ ይህን ረስተዋለች። ሲቀጥል ደግሞ ሀይሚዬ እንዴት ነው ያላገናዘበችው? እኔ እኮ ግራ የገባኝ ነገር ባለፈው ብሩኬ እኔ እንደዚህ ብዬ prank ያደረግኩ ጊዜ እኔ ይቅርታ አድርጉልኝ ማለት ነው፣ ስናደድ እኔ አማርኛ ይጠፋብኛል፣ አንደበቴ ሁሉ ነው የሚተሳሰረው ስናደድ። በዚህ 2 ቀን ምናምን እንዴት እየተናደድኩ እንደሆነ በተለይ በማየው ነገር በምሰማው ነገር እና ስሜትህ እንዴት ነበረ ብላ የጠየቀችው ጊዜ አስታውሳችኋል? ግን አስባ እስቲ ግቡና እዩት ማለት ነው። ምንድን ነው ያላት? በቃ ስሜቱን ማውራት አልችልም፣ በጣም ከባድ ነበረ፣ ነገር ግን በቅርብ ቀን ትቀምሸዋለሽ ብሏታል። ምንድን ነው አዲስ የሚሆንባችሁ? ምናልባት የሀይሚ መሰበር ትክክል ነው። አዎ እኔንም እኮ አሞኛል። እውነት ሀይሚን በዚህ መንገድ ማየት በጣም ለእኔ ከባድ ነው። የምሬን ነው የምላችሁ። ስሜቷ በቃ ከእኔ ላይ እየተደፋብኝ ነው የመሰለኝ ትናንትና። ግን ደግሞ ለሌሎቻችሁ ማለት ነው ምናልባት ሀይሚ አልበሰለችም። በቃ አሁን ትንሽዬ መብሰል ይቀራታል ሀይሚ ማለት ነው፣ ነገሮችን የማገናዘብ እና ምንድን ነው እንደው ከዚህ ላይ ምን ተማራችሁ? እስኪ እናንተ ልጠይቃችሁ ማለት ነው። እናንተ አሁን ፈጥናችሁ እንደዚህ እንደ ሀይሚ ነው የምትናደዱት ወይስ ደግሞ እኔ እንጃ ምንድን ነው? እስኪ እናንተን ነገር ማለት ነው። በሰው ላይ መፍረድ እኮ በጣም ከባድ ነው። በእናንተ ላይ ሲደርስ ነው የምታውቁት። እና አንድ ሰው የፈለገ ነገር ቢናደድም የሆነ መያዝ ያለበት ነገር አለ። ግን እኔ ሀይሚ አንደኛ ካለመብሰል ነው፣ ገና ልጅ ነች። ገብቷችኋል አይደለ? ገና ልጅ ነች። ስለዚህ ሊፈረድባት አይችልም። ልጅ ስትሆኑ የሆነ ትንሽ ማገናዘብ ያቀታችኋልና ማለት ነው። እና ግን በደንብ መገናዘብ ያለባችሁ ብሩኬ እየተጠቀመ ያለው ነገር አነጋገሩ ባይመቻችሁም ግን ሀይሚ ከመጀመሪያ እስከ መጨረሻ እየተናገረች የነበራቻትን ነገር ነው የተናገረው ማለት ነው። ገብታችሁ ማየት ትችላላችሁ። እስኪ ገብታችሁ እዩት መጀመሪያ ማለት ነው። ከዛ ፍርድ ትሰጣላችሁ። እና ይህን ቪዲዮ like like አድርጉልኝ። ብሩኬ ደግሞ በቃ ከዚህ በላይ ማለት ነው ይበቃል። አንተስ ለምን የሌለን ማንነት ትሰጣለህ? የምር እኛ የምንወደው የምናከብር እንደዚህ አይነት ማንነት ሲሰጥ በጣም ነው የምንናደደው። አላቅም እንደኔ ከሆናችሁ እኔ እንጃ ስሜቴን ትረዱታላችሁ ብዬ አስባለሁ። ከምር ብሩኬን በዚህ ሀይሚንም ራሱ ማለት ነው ይሄ ምን አገባሽ የሚል አማርኛ ባላይ በጣም ነው ደስ የሚለኝ። በደንብ ነው የሚያገባት እኮ። ምን አገባሽ የፈለገ ቢያደርግ ምናምን ቢያፈቅር ጓደኛሽ አይደለ? ይሄ እውቀት የሌላችሁ ሰዎች ስለሆናችሁ ምንም አልፈርድም።